አቤት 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 አመለጥ፣ ዝናቡን አመለጥ። እንዴ ቤትዬ!
አቤት ማሚዬ።
የኔ ጎበዝ፣ የኔ ጀግና አንበሲት፣ አንቺ ከሞባይል ወይ ይሄ እንዲህ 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 ከምትይው ወደ ማንበብ ገባሽ ጎበዝ።
አይ ማሚዬ፣ እያነበብኩ አይደለም።
እና ምን ልታረጊው ነው?
ማሚዬ፣ ምን ነበር ያልሽኝ? የበላና
የበላና የተማረ ወድቆ አይወድቅም ይላል። እኔ ግን የበላና ቁብ የጣለ ወድቆ አይወድቅም ነው የምለው።
አዎ ማሚዬ፣ እኔ ልጅሽ አስቤ አስቤ የሆነ ነገር ላይ ደርሻለሁ።
ምን ላይ ነው የደረስሽው?
መጽሐፍ ይዤ ሲያዩኝ ሰዎች በጣም አንባቢ ናት እንዲሉኝ ከዚህ በኋላ መጽሐፍ ይዤ ነው የምዞረው።
ወይ ቤትዬ፣ አንቺና አስቶ ማስቲካ እኮ በአንድ ነገር ብቻ ነው የምትለያዩት።
በምንድን ነው ማሚዬ?
እሷ ጋር በእድሜ ብቻ ነው የምትበላለጡት። ወዴት ልትሄጂ ነው?
መጣሁ ማሚዬ፣ ካርድ ገዝቼ ልምጣ። ማታ ቲክቶክ ላይ ባለብኝ።
ሂዲያ የአንቺ ላይ አለብኝ። ዱቄቴን ጨረስሽው እንጂ ሌላ ምን ጥቅም አገኘው? ሰው ብር ትያለሽ፣ አንቺ ዱቄቱን ነስንሽ። እኔ እንዲያው ምን እንደሚሻላት አሁን ያበሩ ልጅ ይኸው ስንት ነገር አገኘች ትለኛለች። ብር እሱን ብዬ ነው እኔ ፍርኖ ዱቄቱንም ሽሮ ዱቄቱንም የጤፉንም አምጪ ስትለኝ ስትቀባባ ስትል እሰጣለሁ 5 ሳንቲም። አበሩ ግን ቀሚስም ለበስኩ ብላለች በቲክቶክ። ራሴ ልሰራ ነበር የሚሻለች ዘልዛላ ደግሞ በጣም
እሺ አቶ ያሬድ፣ ለምንድን ነው እንደዚህ አቻኩለህ የጠራኸኝ?
በሰላም ነው። መጀመሪያ ተረጋጊ። ይኸውልሽ የሆነ የሚገርም idea አምጥቼ የ business idea። ለዛ ደግሞ የአንቺ እርዳታ ያስፈልገኛል።
ከእንግዲህ አንተን እንደማላምንማ ታውቃለህ። ባለፈው የሰራኸኝን ሸዋሸዋ መቼም እንደማረሰውም ታውቃለህ አይደለ? ምንድን ነው? እሺ።
ምንድን ነው አሁን እንደዚህ እንቧከረጁ ማለት? ያኔ እኮ በቃ ሼቦ የሆነ foul ሰርቶኝ ነው እንጂ እኔ አንቺን ለመጠቃቀም ምናምን እንትን ብዬ ነው። ኧረ አንቺ ደግሞ አታካብጂ በእናትሽ እንዴ።
እሺ ይሁን። ምንድን ነው ስራው?
ምን ሆነሽ ነው?
ምንም አልሆንኩም።
እያለቀሽ ነው እንዴ አንቺ? ኧረ አንቺ እንደው ቀበጥሽ። ከሰው ጋር ተጣላሽ እንዴ ቤትዬ?
አይ አልተጣላሁም።
ታዲያ ምንድነው የሚያስለቅስሽ?
ንገረኝ እንጂ እየጠበቅኩ ነው።
እሺ ቆይ ተረጋጊ። እማማ ወሬን አወቅሻቸው?
አዎ አወቅኳቸው።
እሺ እሳቸውስ ያውቁሻል?
የሚያውቁኝ አይመስለኝም።
አሪፍ። ስለዚህ ስራው አይከብድሽም ማለት ነው።
አዎ።
እና ያቺ የለመድሻትን ስራ ባሰራሽስ?
እንዴ የተለመደውን የሌብነት ፊልም ልታሰራኝ ነው እንዴ?
ኧረ ይሄ ከፊልምም በላይ ነው። ስራውን ቆይ ባጭሩ አስረዳሻለሁ። እማማ ወሬን አወቅሻቸው አይደል? እሳቸው ቤት እየሄድን በቃ እሳቸው
እንዴ አንቺ ግን ምን ሆነሽ ነው? ለምን አትናገሪም?
ማሚዬ ግን አንቺ በጣም ውሸታም ነሽ።
እኔ? ተይ እንጂ ቤትዬ፣ እኔ ምን አደረግኩና? እንዴ ሁለት ፀጉር አውጥቼ እንዴት እኔ ዋሻለሁ? ምን ብዬ ነው የዋሸው? ንገሪኝ።
ቆንጆ ነሽ፣ ውብ ነሽ፣ እግዜር እጁን ታጥቦ ነው የሰራሽ፣ እዚህ ዓለም ላይ እንዳንቺ ቆንጆ የለም ብለሽኛል ነበር።
አዎ እንዴ ቤትዬ፣ ፀጉርሽ ብትይ መልክሽ ብትይ ዓይንሽ ቢሆን ቦግ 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 ያለች ናት እኮ። አንቺን በቁንጅና ማን ይበልጣልና? እንጆሪ እኮ ነው የምትመስይ የኔ ልጅ።
ታይ ማሚዬ፣ እኔ ቆንጆ አይደለሁም።
ቤትዬዋ ለምንድን ነው እንደዛ ያልሽው?
እዛ ታች ሰፈር ሆነው ሴቶችን የሚላከፉትን ሁለቱ ልጆች አወቅሻቸው?
የትኞቹ?
ዳኒ መቀሱና ክንፈ የሚባሉትን።
አዎ አወቅኳቸው።
በአጠገባቸው የሚያልፉትን ሴቶች በሙሉ እየለከፉ እኔ ሳልፍ ግን አይለክፉኝም። ለምን አትለክፉኝም ብዬ ስጠይቃቸው ይሄ ክንፈ የሚባለው ምን እንዳለኝ ታውቂያለሽ?
ምን አለሽ ደግሞ እሱ?
አንቺ እኮ የሳሎን ውሻ ነው የምትመስዪው፣ መቼም አንለክፍሽም አለኝ።
ክንፈ ነው እንደዚህ ያለ? የእሱ ማን እንገረውና እሱ እኮ ሱሪው ሰፍቶት ሁለት ጊዜ እኮ ነው የሚራመደው ሱሪ ውስጥ ሆኖ። እንዴ ይሄ የለበሰው ጃኬት እኮ አያቴ ሲዳር እኮ የለበሰውን ጃኬት እኮ ነው ለብሶት የሚዞር ያለ። ወረኛ የቆመ እባብ። ተይው ዝም በይው። እሱ ነይ እናቴ ነይ ሆዲ ዝም በይ በቃ። ታባቱ ደግሞ ደህና ሰው ቢናገርሽ እንጂ ደግሞ ለክንፈ ለክንፈ ቆይ እነግረዋለሁ። ይልቅ አባትሽ ደውሎ ነበር።
Dad ደውሎ ነበር?
አዎ።
ምን አለ?
እህትሽ ናፈኳት ትምጣልኝ ብላለች፣ መጣ አይታት ትሂድ ብሏል።
አይ ማሚዬ፣ እኔ እዛ መሄድ አልፈልግም።
እኔም እኮ አልፈልግም ቤትዬዋ፣ ግን 3 ቀን ሂጂና ናፍቃ የለ አየት አርገሻት ነይ። እኔ ራሴ መጥቼ ወስድሻለሁ። ሂጂ ልብስሽን ቀይሪ። እሰይ ምንም ማንም አያስቀርሽም። ዝም በይ። ወይ ክንፈ ደግሞ እንዲህ ማለት ጀመረ። በይ ለባብሽ እናቴ። ደርሳ ትምጣ እንጂ። ወይ ጉድ! ማነው?
ማሚዬ፣ ማሚ፣ እንዴ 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 እንዴ!
አንተ ምንድን ነው እንደ ጥሩምባ ነፊ እየለፈለፍክ የመጣኸው ምንድን ነው?
ይዤልሽ የመጣሁት የምስራች ብትሰሚማ ማሚዬ፣ አይደለም እንደ ጥሩምባ ነፊ ለምን በማይክራፎን አላወራም ነበር የምትይኝ።
የምን የምስራች ነው ያመጣ?
እኔማ ስሰማ ማመን አቅቶኝ ነበር፣ ግን በአይኔ በብረቱ አይቼ ነው ያረጋገጥኩት።
ዙሪያውን መዞር ትተህ መናገር ያለብህን ነገር ተናገር።
ይኸውልሽ ማሚ፣ ከዚህ በኋላ ባንክ ሄዶ ብር እንዲወልድ ማስቀመጥ ድሮ ቀረ ማሚዬ።
እና የት ላስቀምጠው ነው? ልታቀፈው?
የምን መታቀፍ ነው ማሚዬ? ይኸውልሽ 5,000 ካለሽ 10,000፣ 10,000 ካለሽ 20,000፣ 20,000 ካለሽ ደግሞ 40,000 አድርጎ የሚሰጥ ሰው አለ። ሰው እንደ ጉድ ነው የሚጎርፈው ነው ያልኩሽ።
አሁን እያልከኝ ያለ ነገር ያለው ገንዘብ ይባዛል ነው የምትለኝ? ያለኝ ገንዘብ ማን ነው ግን የሚያባዛው?
ይኸውልሽ ማሚዬ፣ ልጅቷ ሜሮን ትባላለች። ወላጆቿ በልጅነቷ ነው የሞቱባት እና በጉዲፈቻ ያሳደጓት ልጆች ወስደው ወደ ሀገራቸው ሲመለሱ በርካታ ሀብትና አንድ ለየት ያለ ውርስ አውርሰዋት ነው የሞቱት።
ማን ነው ያወረሳት? ምንድን ነው ያወረሷት?
ይኸውልሽ ማሚዬ፣ ገንዘብ የሚያባዛ ማሽን ነው ያወረሷት። በጣም ብዙ ሰዎች እየተጠቀሙ ነው። አንቺም እኮ እንድትጠቀሚ እኮ ነው አሁን እየሮጥኩ ወደ አንቺ የመጣሁት።
ታዲያ በምን ማረጋገጥ እንችላለን?
ይህ ነገር ስትነግራቸው መጠራጠራቸው አይቀርም። በምን ልመን ብለው መጠየቃቸው ስለማይቀር እኔ የሆነ ነገር አስቤያለሁ።
ምንድን ነው ያሰብሽው?
ገንዘቡን እኛ እንሰጣታለን።
የምን ገንዘብ?
5,000 ብር ከእሷ ላባዛለሁ ብለህ ተቀበልና 5,000 ጨምረን 10,000 ብር እንሰጣቸዋለን።
ትቀልጃለሽ እንዴ? እኔ 5,000 ብር ቢኖረኝ እዚህ ሙያ ውስጥ ምን አስገባኝ?
ለእሷ አታስብ፣ እኔ እሰጣለሁ። ከዛ ከእሷ ጋር ታስተዋውቀኛለህ። ያው በማንኪያ ሰጥተው በጭልፋ መቀበል ማለት ይሄ አይደለም?
ይመችሽ፣ እንደዛ ደስ ይለኛል።
ተስማምተሃል?
እንዴ እያወቅሽ። ይኸውልሽ ማሚ፣ ለእሱ ምንም አታስቢ። በትንሽ ብር መጀመር እንችላለን። 5,000 እንሰጣታለን። ከዛ አባዝታ 10,000 ትሰጠናለች። ልጅቷንም አምጥቼ አስተዋውቅሻለሁ። ችግር የለውም።
እሺ በቃ።
አሁን ለዛሬ ማለት ነው እንሞክረዋለን።
5,000 ላምጣ።
አዎ እሱ አምጪና እንሞክረዋለን።
አለኝ አምስት አለኝ አስቀመጥኳታለሁ።
ጠጉኝ እኮ በስመ አብ ወልድ።
ውስጥ አስቀምጪ። ይኸው ቁጠር ቁጠር።
ኧረ አምንሻለሁ ማሚዬ፣ አምንሻለሁ እንጂ አምንሻለሁ።
አደራ እንግዲህ ልጄ።
እሺ።
አሁን አምስት ነው የሰጠው። ስንት ነው ይዘህልኝ የምትመጣ?
10።
10።
አዎ 10።
እሺ እሺ። ኧረ እንደዚህ ከሆነማ ጥሩ ነው። ከባንክም የተወሰነ ብር አለ፣ ያንንም አውጥቼ እሰጥሃለሁ።
በዚህ ሞክረውና ከዛ እርግጠኛ እንሆናለን።
አዎ።
ከዛ ያለውን እንዳለ እናባዛዋለን። እሺ ሀብታም ነው የምንሆነው በአጭር ጊዜ ውስጥ።
እሺ። ኧረ ተባረክ ልጄ፣ ብሩክ ብሩክ።
ችግር የለውም። አሜን። አሁን ይሄንን ሰጥቻት እመጣለሁ።
አሁን ዛሬ ነው ይዘህ የምትመጣው?
ዛሬ አልቆይም። ልጅቷንም ይዣት እመጣለሁ።
አምጣት አምጣት።
ችግር የለውም።
የሚበላ ነገር እንደው የሆነ ነገር ስራ Busy።
ኧረ ችግር የለውም። አዎ።
እሺ ያሬድ፣ ውይ ተባረክ እናቴ። ቺ ይሄማ ዓለም ነው እንጂ ትልቅ ነገር እኮ ነው። ትልቅ ነገር 5,000 ሰው እኮ ቢለፋ ቢቆፍር እኮ በ5,000 5,000 ማግኘት አይችልም። ወይ ያሬድ ወይስ በህልሜ እኮ እንጀራ ስበላ አድሬ ነበር። አቤት አቤት፣ ይሄ ልታጋጥመኝ ያን ሁሉ እንጀራ እንደው ጠዋት ተነስቼ እኮ አምላኬ ያን ሁሉ እንጀራ ስታበላኝ አደርክ ምንድን ነው እያልኩ ነበር። ለካ እንዲህ አይነት ሲሳይ ሊመጣ ነው። እሰይ ከባንክ ያለውን ሁሉ ነው ማበዛው። አብዝቼ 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 ሞልቼ ቁጭ እላለሁ። ኧረ ኧረ ቁም ሳጥኑ እንዳከፈትኩት።
ማሚ፣ ማሚ፣ ነይ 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 ግቢ። ማሚ።
ወይዬ።
እንዴ ማሚ፣ ቁጭ በይ ቁጭ በይ።
መጣችሁ እንዴ?
አዎ እንዴ፣ ያልኩሽ ልጅ እኮ እሷ ናት።
እናቴ የኔ ወርቅ፣ እሰይ እሰይ፣ የኔ እናት ነይ እስኪ ቁጭ በይ ቁጭ በይ ቁጭ በይ እናቴ። እሰይ አንተችማ ወርቅ አይደለች የኔ ወርቅ እናቴ። ማን ነበር ስምሽ?
እንቁ ናት።
ሜሮን ሜሮን።
አዎ።
እኔ ብርሃኔ አልኩሽ ግን ብርሃኔ፣ አንቺ ደህና ነሽ?
ደህና ነኝ ማዘርዬ።
አንተችማ ታስታውቃለች። 5000 10።
ይኸውልሽ ማሚዬ፣ ቅድም የሰጠሽኝ 5000 ይኸው 10,000 አድርጌ አምጥቼልሻለሁ።
ወይ። ኧረ እንደው ወይ እንዳትጎጂ እንጂ እናትዬ እ?
ችግር የለውም ማዘርዬ፣ ስራዬ ነው። እርስዎ ብቻ በሚስጥር ያድርጉት ሁሉን ነገር።
ኧረ ኧረ ኧረ።
ቁጠሪው ማሚዬ፣ ሁለት 200 ብር ነው ያለው።
በኋላ ቆጥሯለሁ። እና ሁለት 200 ብር ነው።
አዎ እንዴ።
እሺ እንደው እውነት ነው ልጄዋ፣ እንደው እውነት።
አዎ ማዘርዬ፣ እውነቱን ነው።
አሁን እንደው ይችን ያለችው አሁን የሰጣችሁኝን 10,000 ብር እንደገና ታባዥልኛለሽ?
እንዴ ማዘር፣ ያሬድ አልነገሩትም እንዴ? እኔ እኮ ከ50,000 ብር በታች ምንም ገንዘብ አላባዛም። እርስዎ እንዲያምኑ ብዬ ነው ይሄን እንኳን ያባዛሁት።
አሁን 50,000 ብር ስሰጣችሁ ስንት አድርጋችሁ ነው የምትመልሱልኝ?
100,000 ብር አድርጌ እሰጣችኋለሁ። ያው የምትሰጡኝ ብር በጨመረ ቁጥር የእርሶን ብር ይጨምራል።
እንደዛ ከሆነማ ጥሩ በቃ እንግዲህ እንሂድና እዛ ባንኩ 50,000 ብር አውጥቼ እሰጣችኋለሁ። ግን አሁን ነው የሚሰጠኝ አይደል? 100?
አሁን ነው ማዘርዬ፣ አታስቡ።
ጥሩ አድርገሻል ማሚዬ። ሜሮን እንዲሁም ከ2 ቀን በኋላ ወደ ውጭ ስለምትመለስ ገንዘቡን እጥፍ አድርጋ ታባዛለታለች እና ኮሚሽንንም እንዳይረሷት እሺ።
እንዴት እረሳለሁ የኔ ልጅ? ይሄን የምስራች ትልቅ የምስራች እኮ ነው አምጥተህ የነገርከኝ። በሉ አሁን ነጠላውን ለብሼ ልምጣ፣ እንሄዳለን። በቃ ዛሬ ነው የምትሰጡኝ?
እሺ።
አሁን ነው የምታመጡት አይደል?
አዎ፣ አሁን
እሺ እሺ።
እኛ እንጠብቃችኋለን ማዘርዬ ነው።
እሺ እሺ። አቤት አቤት አቤት! ሄዱ እንዴ? ኧረ ቆዩ ጠብቁኝ እንጂ መጣሁ። ይህ ቡኬንም እዚህ ውስጥ ከትቻለሁ። በቃ አቤት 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 አቤት! ኧረ እንዲያው ተመስገን፣ ኧረ እንዲያው ተመስገን። ደግሞ ማን ነው ከኋላ ያለ? ይለፍ ደግሞ እሱ። ኦሆ እንድች ደግሞ ብቅ ልምስል። እኔ እኮ ከባንክ ስወጣ የተከተለኝ ሰው ይኖራል ሲሰጡኝ እንደው ሰው አይቶ ይሆን? ይህ ምን ባንክ ቤት መመላለስ ነው? የምን መቆጠብ ነው? እንደዚህ ሀብታም መሆን እየተቻለ አይ ጉድ! አይ አይ እንደው ወይኔ እንደው ምን አለበት እንደው ጨምሬ በሰጠዋት ኑሮ። እንደው መቼም እኔ አልጠግብ። እችንስ ማን አየብኝና ይበቃኛል። እንግዲህ እናቴ አዳሚ ዓይንሽ ደም ይልበስ። እንግዲህ ከዚህ በኋላ ይሄው የሀብት ማማ ላይ ቁጥጥ ብዬ ተቀምጫለሁ። እሺ፣ ቀስ ብዬ ከቤት ገብቼ ቆጥሬ እንደገና እኮ ደግሞ ተመልሼ ባንክ ደግሞ ልሄድ እኮ ነው። አሁን ደግሞ ሄጄ ደግሞ ባንክ አስገባለሁ። በቃ በቃ። ወይ ጉድ! ኧረ ተዘጋ ደግሞ ይሄ እንደው ምን ጉድ ነው? ኧረ ለካ አዳሜ እንዲህ እያለች ነው ለካ ኑሮዋን እየኖረች ያለች። ጉድ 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 ጉድ! እንደው ተመስገን ጌታዬ። በ50,000 100,000 ጉድ እኮ ነው። እንግዲህ ልጄ እናቴ ብርሃኑ ልጄ አረፍክ። እንግዲህ ለአንተ ራሱ ልክልሃለሁ ብርሃኑ ልጄ፣ ብርላክ የለህ ምን የለህ። እሰይ በሩን ቆልፌዋለሁ እናቴ። አቻ እሱ እኮ እግሯ አያርፍም። ወብላ ነው የምትገባ። እ? እ? ኧረ ኧረ ወይኔ ኧረ ወይኔ ኧረ ወይኔ ኧረ ወይኔ ኧረ ወይኔ ተጫውተውብኛል። ኧረ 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 ወይ ኧረ ወይ ኧረ ወረቀት ኧረ ኧረ የሰው ያለ ኧረ የሰው ያለ ቀይረው ነው እንዴ የሰጡኝ? አልጣልኩት መንገድ ላይ እንዴ! የምን ወረቀት ነው እንዲህ አድርገው የሰጡኝ? ወይኔ ወይኔ ተጫወተብኝ ያሬድ። ወይኔ ወይ 50 ብር። ኧረ አፌ የደረቀ እናንተ። ኧረ ጉድ የት ልሂድ እናንተ? ቆይ ያው ምን የተጫወተብኝ አታሉ። አቤት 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 እኔ ደግሞ እዛው እስከፍቼ ባየው ምን አለ ድብቅ አድርገሽ እንዲህ አድርገሽ ሰው እንዳያይሽ ሲሉኝ አወይ ሙቼ አወይ ሙቼ አወይ ሙቼ አወይ ሙቼ አወይ ሙቼ አወይ ሙቼ አወይ ሙቼ። ኧረ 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 ምን እሰራለሁ? ኧረ ፖሊስ ጣቢያ ሄዳለሁ እንጂ እዚህ ምን አደርጋለሁ? አቤት አቤት፣ እንግዲህ አገር ይፍረደኝ። ብር ነው ብለው የሰጡኝ ይሄ ነው። አባዛን ብለው የሰጡኝ ይሄን ነው። አባዛን አሉኝ። መጀመሪያ 5 ሰጠዋቸው፣ 10 ሰጡኝ። አውጥቼ 50 ስሰጣቸው ይሄን ሰጡኝ። በቃ እኔ አላበድኩ ማን ይበድ? እኔ አላበድኩ ማን ይበድ? አቤት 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 አቤት! ኧረ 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 እንደው ስራዬ ብለው ሲሰሩብኝ ነው እንጂ ስራዬ ብለው ሲጫወቱብኝ ነው እንጂ ዋሉ። ይኸው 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 50 ሰጥቼ 100 ሰጠን ብለው 100,000 ነው ብለው ደግሞ እኮ ሰው እንዳያይ ድብቅ አድርገሽ ውሰጅ ሲሉኝ እኮ ነው እውነት መስሎኝ እኮ ነው። እኔ እንዲህ አድርጌ እኔ ሞኟ እንዲህ አድርጌ ይዤ መሄዴ። ውይ አሁን እኔ መግደል እናት አለ።
ምን ሆኖ ነው ማዘር አጣርፎ የጠሩኝ?
ኧረ ተወኝ። መጣ መጣ። እኔ እኮ እዛ ጣቢያ አለ ብዬ እኮ እር እያልኩ ስገባ ይሄ እዚህ ላይ የሚያደርገውን ጓደኛህን አገኘሁት። እሱን አወራሁት።
አዎ እኔ እኮ ዘመድ ሞቶብኝ ክፍለ ሀገር ሄጄ ነበረ። ለዛ ነው።
እኔን እናቴ መች ሰማው ልጄዋ መች ሰማው። ማን ሞተብህ?
እሱስ የቅርብ ዘመድ ነው። ቆይ እርሶ ግን ምን ሆኖ ነው?
ተበላው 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 ተበላው።
ቆይ ተረጋጉ እናቴ ተረጋጉ። መጀመሪያ እሱ ሁኔታውን ለእኔ በደንብ ያስረዱኝ።
ተበላሁ ልጄ ተበላሁኝ።
ስንት ብር ነው?
50,000።
በስመ አብ 50,000?
አዎ እውነትህን ነው፣ ያስደነግጣል። እኔም እንዳንተ ክው ነው ያልኩኝ ሲወስዱብኝ።
ግን ያውቋቸዋል የወሰዱት ሰዎች?
አንደኛው መጀመሪያ ስራው ምናምን ብቻ የሆነ የሆነ ነገር ያወራኝ የኔ ሰው ነው። ሴቷን ግን አላውቃትም።
እርስዎ ታዲያ እንዴት አምነው ይህ ሁሉ ገንዘብ ሊሰጡ ቻሉ?
ምኑን አውቄ ምኑን አውቄ እንዴት እንደሰጠዋቸው አላውቅ፣ ምን እንዳሉኝ አላውቅ። አሁን እሱ እኮ ነው ግራ የገባኝ ልጄዋ።
አሁን ይሄ አውቀዋለሁ ያሉትን ሰው ፎቶን ያምጡና ማመልከቻ ይጻፉ። እኛ ምርመራችንን እንጀምራለን።
ቆይ እስቲ ልጄዋ፣ እኔ የምልህ እንደው በዚህ በሚኒባሱ ሿሿ ሌባ ናቸው እንዲህ እየሰረቁ የምትሉትን 10 ሰው 15 ሰው ያዝን ትላላችሁ። የእኔ ሌባ ምን ነው እናት እየደቀቀብህሳ?
እነሱ እኮ የተያዙት ማዘር ማስረጃ ስለተገኘ ነው። የእርስዎ ማስረጃ ከተገኘ ይያዝሎታል። ደግሞ እኮ ገንዘቡ ጠፊ ነው። ዋናው እርስዎ ደህና መሆኑት አይደለ?
አሁን አብሬ ልምጣ ልጄዋ?
አይ እኔ አሁን ስራ ስላለብኝ ልሂድ። ከመጡ አይቀር ያልኩትን ፎቶና ወረቀቱን ይዘው ይምጡ። ያኔ ወንጀለኛውን እንፈልጋለን።
እሺ ሻይም ጠጣ አላልኩ ባይምሮ አይደለሁም።
አይ ችግር የለውም እናቴ፣ ይረጋጉ። እሺ
እሺ እንግዲህ ከቻልኩ እሺ፣ ደህና ዋል ልጄ።
ሰላም
ከቻልኩ ያሬድ ያሬድ ብንበል ብንበል ያሬድ ብንያርግህ እኔ አብልቼ አጠጥቼ የሚታረድ በሬ አስመስዬ የኔን ገንዘብ ብን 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 ይሄን እንግዲህ ብር ነው ብለው የሰጡኝ ይሄን ነው ይሄን ነው እንግዲህ ይኸውላችሁ ይኸውላችሁ እኔማ ወጥቼ እላለሁ እወጣለሁ። ምን አስቀመጠኝ እዚህ?